አፄ ቴዎድሮስ። ጸሐፊ ጳውሎስ ኞኞ። ተራኪ በአካል መንግስቱ። ጦር መጣ። እንግሊዞች በኢትዮጵያ ላይ የጦር አዋጅ ካወጁ በኋላ ዘማቹ ጦር የእንግሊዝ ቅኝ ግዛት የነበረው የህንድ ጦር እንዲሆን ተመረጠ። የህንድ ጦር የተመረጠበት ምክንያት ለእንዲህ አይነቱ መንገድና ለሌላውም ጦርነት ልምድ ያለው ሰራዊት በመሆኑና በቀላሉም ቀይ ባህር ለመድረስ ስለሚችል ነው። ስለዚህ ለሚዘምተው ጦር መሪም አዝማቹ ጀነራል ናፒር እንዲሆን ተወሰነ። ጀነራል ናፒር ለዚህ ውጊያ አዝማችነት የተመረጠበት ብዙ ምክንያቶች አሉ። ናፒር በትምህርቱ ላቅ ያለውን ስፍራ የያዘው በኢንጂነርነቱ ነው። በህንድ ጦር ሰራዊት ውስጥ እያለ በህንድ አገር ብዙ መንገዶች፣ ድልድዮችና የመሳሰሉት ሁሉ በሱ ኢንጂነርነት ተሰርተዋል። በጦር ሜዳም ቢሆን በማዋጋት ብቻ ሳይሆን በመዋጋትም ጭምር የታወቀ ሰው ነው። ሁለት ጊዜ የተቀመጠበት ፈረስ ከስሩ እየተገደለበት በተአምር የዳነ ሰው ነው። ብዙ ጊዜ በጦር ሜዳ ላይ ቆስሎ ለቁስሉ ሳይጨነቅ ወይም ጥግ ሳይዝ ወይም ወደ ኋላ ሳይመለስ ትኩስ ቁስሉን እንደያዘ ብዙ ጊዜ የተዋጋና ያዋጋ ሰው ነው። የእንግሊዞች ጦር ቻይናን በወረረ ጊዜ ናፒር በድል አድራጊነት ቀድሞ ቤጂንግ የገባው እሱ ነው። ከዚያም ተመልሶ በህንድ አገር ያለው የቦምቤ ጦር ሰራዊት አዛዥ ሆነ። በጨዋታው፣ በቀልደኛነቱ፣ በደግነቱ፣ በፍርድ አሰጣጡ ወታደሩ ሁሉ ይወደዋል ያከብረዋልም። ይህ የእሱ ጦር ሁሉ ነው ኢትዮጵያ እንዲዘምቱ የተወሰነው። ናፒር ወደ ኢትዮጵያ ለሚዘምተው ጦር አዝማች መሆኑ ከተነገረው ቀን ጀምሮ ስለ ኢትዮጵያ ማጥናት ያዘ። ኢንጂነሮቹንና የጦር መኮንኖቹን ሰብስቦ ከጀምስ ብሩስ ጀምሮ ስለ ኢትዮጵያ የተጻፉትን መጻሕፍት ሰብስበው እንዲያነቡና ስለ ኢትዮጵያ ዕውቀት እንዲኖራቸው አዘዘ። ይህም ብቻ ሳይሆን በዚያ ዘመን በሕይወት የሚገኙትን ስለ ኢትዮጵያ የሚያውቁ ሚስዮናውያንና ሌሎችንም ለንደን ተሰብስበው ስለ ኢትዮጵያና ስለ ኢትዮጵያውያን አንድ ጥናት እንዲያቀርቡ አደረገ። ይህ በዚህ እንዳለ በኤደን የፖለቲካ ኃላፊ የሆነው ሜይዌዘር ቀይ ባህርን ተሻግሮ ለእንግሊዝ ጦር ማረፊያ የሚሆን ቦታ መርጦ እንዲያዘጋጅ አዘዘው። በአገሪቱና በሕዝቡ አጠናን በኩል ይህን ካደላደለ በኋላ እሱ ደግሞ በ1859 ዓመተ ምህረት በነሐሴ መግቢያ ላይ የሚያስፈልገውን የወታደር ብዛትና መሳሪያ ለእንግሊዝ መንግሥት አቀረበ። ባቀረበው መጠይቅ 12,000 ተዋጊ ወታደሮች፣ 20,000 በቅሎዎችና የማጓጓዣ እንስሶች በየአይነቱ፣ በተለይ ከፍተኛ የተራራ መድፎች፣ ጦሩን የሚያጓጉዙበት 280 መርከቦችና ከብት የሚነዱ ተራ ሰዎች እንዲሰጠው ጠየቀ። ለውጊያው የሚያስፈልገውን መጠይቅ ጽፎ ከጨረሰ በኋላ ለጦር የሚያስፈልጉትን ነገሮች ደግሞ በዝርዝር አቀረበ። ይህም ያቀረበው መጠይቅ ከባዶቹን መድፎች የሚሸከሙ 44 ዝሆኖች፣ በኢትዮጵያ ምድር ከገቡ በኋላ ከወደቡ ጀምሮ የሚዘረጋ 32 ኪሎ ሜትር ወይንም 20 miles ርቀት የሚሆን የባቡር ሐዲድ መስመር፣ የባቡሩ ጋሪዎችና ጎታቾች፣ ወደብ ላይ የሚተከሉ ታላላቅ ባውዛ መብራቶች፣ ለመጋዘን መስሪያ የሚሆን የተለያዩ ዕቃዎች፣ የባሕሩን የጨው ውሃ ጨውን ለይተው የሚያጣሩና ንጹሕ ውሃ የሚያስገኙ ሁለት ኮንደንሰሮች፣ ብዙ መቶ ማይል እርዝማኔ ያለው የቴሌግራፍ ሽቦ፣ በጠቅላላው ይዞታቸው ሆስፒታል የሆኑ ሦስት መርከቦች ከበረዶ መስሪያ ዕቃዎቻቸው ጋር ሆነው የተሟላ የሕክምና መሳሪያ ያላቸው እንዲሰጡት ጠየቀ። ይህም ብቻ ሳይሆን በዘመኑ በኢትዮጵያ መገበያያ የነበረው ማርትሬዛ ብር 500,000 እንዲዘጋጅለት አሳሰበ። ለወታደሩም ለእያንዳንዱም ነጭ ወታደር ሁለት ሁለት ተለዋጭ ቦቲ ጫማ፣ አንድ የብረት ቆብ፣ አንድ ከሐር የተሠራ ቀበቶ፣ አንድ የእጅ ሹራብ ወይንም ጓንት፣ ለእያንዳንዱ የበላይ መኮንን ደግሞ ሁለት ህንዳዊ አሽከሮች እንዲሰጡትና አንዱ ለሰውየው ሲያገለግል ሌላው ለፈረስ ጠባቂነትና ቀላቢነት የሚሆን፣ ህንዳዊ ለሆኑት ወታደሮች ደግሞ ለእያንዳንዱ ወታደር ለወር 5833 ሩፒ ወይንም 580 ፓውንድ ሂሳብ ወጪ እንዲሆን ሲጠይቅ፣ በምግብ በኩል ደግሞ 50 ሺህ ቶን የሚመዝን የተለያየ ምግብና 30 ሺህ ጋሎን ሩም የተባለው መጠጥ እንዲሰጠው ጠየቀ። ናፒር ይህ ሁሉ እንዲሰጠው ከጠየቀ በኋላ በአስቸኳይ በመንግሥት በኩል እንዲጠና ታዞ ጥናቱ ተፈጸመ። በተጠናለትም መሠረት 13,000 ተዋጊ ወታደሮች፣ እነዚህም 4000 አውሮፓውያን፣ 9000 ህንዳውያን እንዲሆኑ፣ 19,000 አሽከሮችና ከብት ነጂዎች፣ በጠቅላላው በሰው በኩል 32,000 ኃይል እንዲሰጠው ተወሰነ። ለዕቃና መሳሪያ ተሸካሚነት በጠቅላላው 55,000 እንስሳት እንዲዘጋጅለት ታዘዘ። የጠየቃቸውን መርከቦች በሙሉ እንዲሰጡትና ለእነዚህም መርከቦች ኪራይ የሚከፍል ግማሽ ሚሊዮን ፓውንድ ተፈቀደለት። የኪራይ መርከቦቹ ከካልካታ፣ ከቦምቤይ፣ ከሊቨርፑል፣ ከለንደንና ከሌላም ቦታ ሁሉ ተሰበሰቡ። መድፍ ይሸከማሉ የተባሉት ዝሆኖች በመርከቦቹ ግድግዳ ዙሪያ እየታሰሩ ተጫኑ። ሌላው ዕቃና የጦር መሳሪያ ሁሉ ሲጫን ከረመ። ወደ ኢትዮጵያ ጠረፍ ተልኮ የማረፊያ ቦታ እንዲያጠና የታዘዘው ኮሎኔል ሜይዌዘር እስኪመለስና ጥናቱን እስኪያቀርብ ጓዙ አይነሳም ነበርና ሜይዌዘር ጥናቱን ፈጽሞ ገባ። ሜይዌዘር ጥናቱን ፈጽሞ ናፒር እንደደረሰ ለጓዙ ወይም ለጦሩ ማሳረፊያ የተመረጠው ቦታ ወደ ዙላ መሆኑን ተናገረ። ዙላ የተመረጠበትም ምክንያት ከጥንቱ የኢትዮጵያ ወደብ ከአዶሊስ አቅራቢያ በመሆኑና ወደ መሃል አገር ለሚደረገውም ጉዞ የጥንት ግሪካውያን ነጋዴዎች ከአዶሊስ ወደ አክሱም ይጓዙበት በነበረው መንገድ ለመጓዝ አመቺ መሆኑ ስለታሰበበት ነው። ሌላው ለምርጫ ያበቃው ደግሞ ያን ጊዜ ዙላ በግብጾች እጅ የተያዘ በመሆኑ በዚያ ያሉ ግብፃውያን ሹማምንት የእንግሊዝን ጦር ለመርዳት ቃል ስለገቡም ነው። ሌላው ደግሞ አባ ዘካርያስ የሚባል ኢትዮጵያዊ ሮም የተማረ የካቶሊክ እምነት ተከታይ ከዙላ በሰናፌ በኩል ሲታለፍ መንገዱ በጣም ቀና ነው ብሎ ስላማከራቸውም ጭምር ነበር። ዙላ ከመመረጡ በፊት በኮሎኔል ሜይዌዘር የሚመራው አጥኚ ቡድን እስከ ታጁራ ድረስ በመሄድ ብዙ ወደቦችን አጥንተው ነበር። የወደቦቹ ጥናት በሚካሄድበት ጊዜ ከአጥኚው ቡድን ጋር አብሮ የነበረው የየመኑ ሙዚንጀር እስከ ታጁራ ድረስ በመሄድ አጥንቷል። ህንፊላ ደሴት ለቅርበቱ ለወደብነቱም ተመርጦ ነበር። ግን በጉዞ ጊዜ የጨው መሬት ስላለው ለእግረኛው ወታደር አስቸጋሪ መሆኑ ታስቦ ቀረ። ምጽዋ ጥሩ ወደብ ሆኖ ሳለ በገዢው ግብፃዊ ያለመስማማት ምክንያት ቀረ። ታጁራ ተመርጦ ከወደቡ በኋላ 200 miles ያህል የሚርቅ ውሃ የሌለበት የበረሃ መንገድ ስላለው ቀረ። የመጀመሪያው ቀዳሚ ጦር 10ኛው የቦምቤ ተወላጆች እግረኛ ጦር የሚባለው ጥቅምት 11 ቀን 1860 ዓመተ ምህረት ዙላ አጠገብ ሙልቅጦ ከተባለችው ባህር ዳርቻ ወረደ። ይህ በመሐንዲሶችና በሠራተኞች የተሞላው ቀዳማዊው ዘማች ከሙልቅጦ እንደወረደ ወዲያውኑ ሥራውን ጀመረ። ሥራውም በወደቡ አካባቢና እስከ ዙላ ድረስ ለሚመጣው ጦር ማረፊያ ማዘጋጀት ነበር። በጥቅምት ወር መጨረሻ ገደማ ከባሕሩ ውስጥ እስከ መሬት ድረስ ያለ የመርከቦች ማስጠጊያና የዕቃ ማራገፊያው ጄቲ ወይንም ግንብ ተሰርቶ አለቀ። በግንቡ ላይም የባቡር መሄጃ ሐዲድ ከባሕሩ መሃል እስከ ምድር ድረስ ተዘረጋ። ይህ ግንብ በባሕር ላይ የመጡት መርከቦች ይጠጉትና ጭነቱ የሚራገፍበት ነው። ይህም የሚሠራው መርከቦቹ ከመሬቱ ዳርቻ ድረስ ለመውጣት ስለማይችሉ ነው። ይህም ግንብ እስከነ ሐዲዱ ፈራርሶ ሐዲዱም ዝጎ አይቼዋለሁ። ጊዜያዊ ቤቶችም በባሕር ዳርቻ ተሰሩ። ሠራተኞቹም ህንዶቹ፣ አውሮፓውያኖቹ፣ ግብጾቹና ኢትዮጵያውያኖቹ በሰፈሩ በመብዛታቸው ያ ውድማ የነበረው ሜዳ ከተማ መሰለ። እኔ እንዳየሁትም ዛሬም ተመልሶ ውድማ ቢሆንም አንድ ከግንብ የተሠራ ሕንፃ ከባሕሩ ዳርቻ አጠገብ ቆሞ በመጠኑ ቢፈራርስም ለመታሰቢያነት ያህል ይታያል። በባሕር ማለቂያ ሌላው ሁለተኛው የመርከብ ማስጠጊያ ግንብ ተሰርቶ አለቀ። የዚህኛው ግንብ ቀይ ባህር ውስጥ እርዝመት 3000 ሜትር ያህል ነበር። በሱም ላይ የባቡሩ ሐዲድ ተዘርግቶ ስላለቀ ባቡሩ መመላለስ ጀመረ። ከዚህ ለባቡር መስመር መዘርጋት ሥራ በሙያው ጥሩ ችሎታ ያላቸው 176 ቻይናውያን መጥተው ስለነበረ እነሱ ናቸው የሰሩት። በዚያ አካባቢና ዙላ ድረስ፣ ዙላ ከወደቡ ትንሽ ራቅ ይላል። ተመላላሹ ሰራተኛ በመብዛቱ ሰዎች አንዳንድ ሱቆች መክፈት ጀመሩ። ሆስፒታሎች ተሰሩ። ታላላቅ መጋዘኖችና በጣም ሰፋፊ የሆኑ የእንስሳት በረቶች ተበጁ። ከባሕሩ ጫፍ ከግንቡ መነሻ አጠገብ የተተከሉ ሁለት የውሃ ማጣሪያ ኮንደንሰሮች በቀን 160 ቶን ከጨው የተጣራ ውሃ ማውጣት ጀመሩ። ይህም ድጋፍ በየቀኑ በመርከብ ከኤደን እየተጓዘ ለተጠራቀመው በሚሊዮን ቶን ለሚገመተው የተጣራ ውሃ ድጋፍ ሰጪ ሆነ። ስራው እያለቀ በመሄዱም ጦሩና የጦር መሳሪያዎቹ መግባት ጀመሩ። ከግብፅ አገር የተገዙት 11,000 ፈረሶች፣ በቅሎዎች፣ አህያዎችና ግመሎች ገቡ። ከህንድ የሚነሳው ጦርም በየቀኑ ከመርከብ እየወረደ ይሰፍር ጀመር።
በዚህ መሃል በዙላ በሰፈረው ሰራዊት ላይ ያልታሰበ ድንገተኛ አደጋ መጣበት። የከብት ወረርሽኝ በሽታ ገባ። በበሽታው የተለከፉ ፈረሶችና በቅሎዎች በየቀኑ በመቶ የሚቆጠሩ ያልቁ ጀመር። ከእንስሶቹ ማለቅ ሌላ ደግሞ ሬሳቸው ከባሕሩ ዳርቻ ይጣል ስለነበር ከባድ በሽታ ያመጣል ተብሎ አሰጋ። ዙላ አገሩ ቆላ በመሆኑ ሜይዌዘር አሉ ያላቸው የውሃ ጉድጓዶች ሁሉ ስለደረቁ የውሃ እጥረት የሚያሰጋ ሆነ። የኮንደንሰሮቹን ማጣራት በየቀኑ ከሚገባው ሰውና እንስሳ ጋር አልመጣጠን አለ። ይህ ከሆነ በኋላ ጦሩ ተከፍሎ ቀዳማዊ ጦር ወደ ሰናፌ እንዲሄድ ታዘዘ። ሰናፌ ዋናው ጦር ከሰፈረበት ከባሕሩ ዳርቻ 40 ማይልስ ያህል ይርቃል። የቀደመው ጦርም በመሐንዲሶች የተሞላ ስለነበረ የሚጓዘው ለተከታዩ ጦር መንገድ በመስራት ነበር። ይህ ቀዳሚ ጦር ከግብጾች የመሬት ይዞታ ወጥቶ ከደጃዝማች ካሳ ወይንም በኋላ ላይ አፄ ዮሐንስ ከሆኑት ግዛት ሲገባ ጦሩን የሚመራው ሜይዌዘር ለደጃዝማች ካሳ ደብዳቤ ጽፎ የማለፊያ ፈቃድ ጠየቀ። በጻፈውም ደብዳቤ የሚጓዘው በመቅደላ ያሉትን አውሮፓውያን እስረኞችን ለማስፈታት ብቻ መሆኑን ገልጾ በሰላም እንዲያሳልፉት የሚጠይቅ ነበር። ሜይዌዘር ለጻፈው ደብዳቤም ደጃች ካሳ መልሱን በጽሑፍ አሳወቁት። ደጃች ካሳ በጻፉት ደብዳቤም ከራስ ወልደ ሥላሴና ከሰባጋዲስ ጋር እንግሊዞች የነበራቸውን ወዳጅነት እሳቸውም እንደሚፈልጉት ገልጸው ይህንንም ወዳጅነት ለማደስ ሁኔታውን ለመነጋገር መርጫ ወርቄን መላካቸውን የሚገልጽ ነበር። መርጫ ወርቄ ከደጃች ካሳ የተላከውን ደብዳቤ ለሜይዌዘር ሰጥቶት ሲጫወቱ ሜይዌዘር የመጣነው እስረኞች ወገኖቻችንን ከመቅደላ ለማስፈታት ነው፣ ሕዝቡን ለመንካት ወይም አገሪቱን ለመውረር አልመጣንም አለው። መርጫ ወርቄም የቴዎድሮስን መሸነፍ እነሱም እንደሚፈልጉት ገልጾ ከዚያ በኋላ አገሪቱን ለቀው እንዲወጡ በሚለው ሐሳብ ሁለቱም ወገኖች ተስማምተው ተለያዩ። ሜይዌዘር ከደጃዝማች ካሳ የማለፊያውን ፈቃድ ካገኘ በኋላ ከካሳ ግዛት ሲወጣ የሚጠብቀው የዋግሹም ጎበዜ ግዛት በመሆኑ ለእሳቸውም ያንኑ የመሰለ ቃል ጽፎ ላከላቸው። ዋግሹም ጎበዜም በሰጡት መልስ የቴዎድሮስን መውደቅ እንደሚፈልጉ ገልጸው ለዚህ ጉዳይ ብቻ ከሆነ የማይቃወሙ መሆናቸውን ጻፉለት። የሸዋው ሚኒሊክ በጦሩ መንገድ ላይ ምንም ግዛት ስለሌላቸው ሜይዌዘር በአሁኑ ጊዜ ደብዳቤ አልጻፈላቸውም። ኤደን በነበረ ጊዜ ምንም ተቃውሞ እንዳያነሱ ጽፎላቸው ተስማምተዋል። ሜይዌዘር ሰናፌ ላይ ሆኖ ከታላላቆቹ ገዢዎች ጋር በቃልም በጽሑፍም የመጓጓዣውን መንገድ ጥርጊያ አሳመረ። ሜይዌዘር ይህን ካደረገና ካጠናቀቀ በኋላ ለአፄ ቴዎድሮስ በናፒር ስም ደብዳቤ ጻፈላቸው። ለቴዎድሮስ የሀበሻ ንጉሥ፣ በእንግሊዝ ንግሥት ትእዛዝ በእጆ ያለ ምክንያት የተያዙትን እስረኞች ለማስለቀቅ መጥቻለሁና እስረኞቹን በሙሉ ለቀው እንግሊዝ ሰፈር ከደረስንበት ድረስ እንዲልኳቸው ይሁን። ግርማዊነቱ ይህን ትእዛዝ የማይስማሙበት ቢሆን ግን ከግርማዊነቶ ግዛት በኃይል እንድገባ ታዝዣለሁ። ይህንንም የመጣሁበትን እስክፈጽም ምንም የሚያቆመኝ ኃይል የለም። በግዛቶ ውስጥ የማደርገውም ሆነ የምፈልገው ነገር የለኝም።
ስልጣኖንም አልቀናንም። ዋናው ጉዳይ የተያዙት ሰዎች እንዲለቀቁ መሆኑን አሳውቆታለሁ። ግርማዊነቶ ይህን የመጣውን አደጋ እስረኞቹን ቶሎ በመልቀቅ ሊመልሱት ይችሉ ይሆናል። ነገር ግን እስረኞቹ በሰላም እጄ ካልገቡ ቢጉላሉ ወይም አንዳንድ ጉዳት ቢደርስባቸውም ኃላፊነቱን የሚወስዱት በግል ግርማዊነቶ ብቻ ኖት። ይህ ከሆነም ለወደፊቱ ምንም አይነት ወዳጅነት አይኖረንም። ናፒር ሌተናል ጀነራል፣ የቦምቤ ጦር ሰራዊት ጠቅላይ አዛዥ። ይህን ደብዳቤ ይዞ የሚሄደው ሰው ከመንገድ ላይ ሽፍቶች አግኝተው ያዙት። መልእክተኛውም የቴዎድሮስን ስም እንዳይጠራ ፈርቶ እንግሊዞች ለራሳም የጻፉትን ደብዳቤ ይዞ እንደሚሄድ ገለጸ። ሽፍቶቹም በራሳቸው መልእክተኛ ደብዳቤውን ለራሳም ላኩለት። ራሳምም ደብዳቤው እንደደረሰው አንብቦ ለቴዎድሮስ በመድረሱ ፈንታ ለሱ በመድረሱ በጣም ተደሰተ። ለቴዎድሮስ ደርሶ ቢሆን ኖሮ በራሳም አስተሳሰብ እስረኞች የተባሉትን ሁሉ እንደሚፈጇቸው ስለገባው ደብዳቤውን ደብቆ አስቀመጠው። ይህ ሁሉ በሚሆንበት ጊዜ የእንግሊዝ ጦር ዋና አዛዥ ጀነራል ናፒር ወደ ኢትዮጵያ ገና አልመጣም ነበር። ናፒር ጦሩንና ጓዙን በሙሉ አስቀድሞ ከላከ በኋላ በታኅሳስ 25 ቀን ሙልቅጦ ገባ። ጀነራል ናፒር ከቦምቤ ወደብ ኦክታቪያ በተባለች መርከብ ከተከታዮቹ መኮንኖች ጋር ሆኖ ውልቅጦ ወደብ አካባቢ መርከቧ ስትደርስ ያሏት መድፎች በሙሉ ተተኮሱ። ከመሬት ለአቀባበሉ የተዘጋጁት የጦር መድፎችም አጸፋውን በመተኮስ መለሱ። መርከቢቱ ከተዘጋጀው ግንብ አጠገብ ቆመች። ጀነራል ናፒር ከመርከቧ ብቅ ሲል የተሰለፈው ጦር ሙዚቀኞች የወታደር ማርሽ ማሰማት ጀመሩ። ታይቶና ተሰምቶ የማይታወቁ የወታደር ሙዚቃ በሚሰማበት ጊዜ ለወሬ የተሰበሰበው የዙላና የአካባቢው ሕዝብ ሴቱ በእልልታ ወንዱ በሆታ ከባህሩ ማዕበል ጋር መሬቲቱን በጩኸት አደባለቋት። በቀይ ኮት ያጌጠውንና የተሰለፈው የክብር ዘብም በብረት ሰላምታ ሰጠ። ናፒር የመጣው ወደ ኋላ ከቀሩት 19 ዝሆኖች ጋር ስለነበረ የዝሆኖቹ በሰልፈኛው መሃል ማንጎማለል ለሰልፉ የበለጠ ድምቀት ሰጠው። እነኚህ ለመቅደላ ጦርነት የመጡት ለማዳዎቹ የኤስያ ዝሆኖች ከታላቁ አሌክሳንደር በኋላ ለአፍሪካ ምድር የመጀመሪያዎቹ ዝሆኖች ነበሩ። ናፒርም ለ3 ሳምንታት ያህል በዙላ የተሠራውን በመመልከትና የጎደለውንም በማሟላት ቆይቶ ዘማቹንና ከወደቡ የሚቀረውን ጦር ካደላደለ በኋላ ጥር 17 ቀን ወደ ሰናፌ ሄደ። ናፒር አስቀድሞ የላከውና በኋላም ይዞት የመጣው ስንቅ 32,062 የሰው ኃይልና 27,747 የጭነትና የምግብ እንስሳት ነበሩ። ዝርዝሩን ለማወቅ ካስፈለገ እንደሚከተለው ነው። 10,231 እግረኛ ወታደር፣ 983 መድፈኛ ወታደር፣ 2064 ፈረሰኛ ወታደር፣ 2306 ረዳት ዕቃ ያዥ ወታደር፣ በጠቅላላው 16,189 ተዋጊ ወታደሮች ሲሆኑ ከብት ነጂና ጠባቂው ደግሞ 12,640 ሰዎች ነበሩ።
ለመኮንኖች ተከታይ የሆኑ አሽከሮች ደግሞ ብዛታቸው 3233 ነበር። ይህ ሁሉ ሰራዊትና ጓዝ የመጣው በ669 መርከቦች ነው። ለመርከቦቹም የተከፈለው የኪራይ ገንዘብ 433,028 ፓውንድ ነበር። በጓዝ በኩልም መርከቦቹ ጭነው ያጋዙት 306,524 ቶን የሚከብድ ዕቃና መሳሪያ ነበር። በእንስሳት በኩል ሙልቅጦ የገባው 4189 ፈረስ፣ 16,022 በቅሎ፣ 1759 አህያ፣ 5733 ግመል፣ 44 ዝሆን ሲሆን ለወታደሩ ስንቅና ቀለብ እንዲሆኑ የገቡት የሥጋ ከብቶች ደግሞ 7071 በሬና 12839 በጎች ነበሩ። ጀነራል ናፒር ይህን ሁሉ ጓዝና ሰራዊት አስቀድሞ እሱ ኢትዮጵያ ምድር ከገባ በኋላ ለመላው የኢትዮጵያ ሕዝብ የሚነገር አንድ አዋጅ አወጣ። ለገዢዎች፣ ለባላባቶች፣ ለሃይማኖት መሪዎችና ለአበሻ ሕዝቦች በሙሉ የአበሻው ንጉሥ ቴዎድሮስ የእንግሊዝ መንግሥት ቆንሲል የሆነውን ካሜሮንን፣ የእንግሊዝ ንግሥት መልእክተኛ ራሳምንና ሌሎችንም ብዙዎችን አውሮፓውያኖችን ከሰለጠነው ዓለም ሕግ ውጪ አስረው መያዛቸውን ሁላችሁም ታውቃላችሁ። እንዲለቋቸውም በወዳጅነት የተደረገው ድካም ሁሉ አልሆነም። በዚህ ምክንያት መንግሥቴ አንድ ጦር እንድመራና እስረኞቹን እንዳስለቅቅ አዞኛል። ለእስረኞቹ ወዳጅ የሚሆን ሁሉ ወይም ነፃነታቸውን እንዲያገኙ የሚያደርግ ሁሉ ይሸለማል። እንዲጎዱ የሚያደርጉ ግን ያለ ምሕረት ይቀጣሉ። የእንግሊዝ ጦር ሰራዊት በሀገራችሁ ውስጥ በሚያልፍበት ጊዜ አስታውሱ፣ የአበሻ ሕዝብ ሆይ፣ የእንግሊዝ መንግሥት ከእናንተ ጋር ጠላትነት የለውም። የአገራችሁንም ሆነ ነፃነታችሁን ለማጥፋት ምኞት የላቸውም። ሃይማኖታችሁ እንደተመሠረተ ሰዎቻችሁና ሀብታችሁ ሁሉ በጥንቃቄ ይጠበቃል። ለወታደሮቼ የምታቀርቡት ምግብ ሁሉ ዋጋው ይከፈልበታል። የእንግሊዝ መንግሥት ኃይል ወደ አበሻ ምድር የመጣው የግርማዊት ንግሥት አሽከሮችና ሌሎችም ያለ ፍርድ የተያዙትን አውሮፓውያኖች ለማስለቀቅና ነፃነታቸውን ለማስገኘት ነው። ይህ ከሆነ በኋላ በተቻለ ፍጥነት አገሪቱን ለቀን እንወጣለን። ከሀበሻ ምድር ውስጥ ምንም አይነት ግዛት ለመፈለግ ወይንም በአገራችን የመንግሥት ጉዳይ ጣልቃ ልንገባ አልመጣንም። ናፒር በጉዞው ላይ መጀመሪያ ከሚያገኛቸው ከደጃች ካሳ ጋር በቃል መነጋገሩ ጠቃሚ መሆኑን አወቀ። በዚህም ምክንያት ይህንኑ ግንኙነታቸውን የሚያዘጋጁና የሚያገናኙትንም ቦታ የሚያስወስኑ መልእክተኞች ከሰናፌ ወደ ደጃች ካሳ ተላኩ። በኮሎኔልነት ሲያገለግል የኖረውና አሁን ብርጋዴር ጀነራል ሆኖ የተሾመው የኢትዮጵያ መኳንንትን እስከ አፄ ዮሐንስ ዘመን ድረስ ሲያበጣብጥ የኖረው ሙዚንጀርም አብሮ ነበር። በጠቅላላው 13 መልእክተኞች ያሉበት ቡድን ጥር 18 ቀን ከሜጀር ጀነራል ናፒር ተልኮ ወደ ደጃች ካሳ ሄደ። ጥር 23 ቀንም ከደጃች ካሳ ዋና ከተማ አድዋ ገባ። መልእክተኞቹ አድዋ እንደደረሱም በመርጫ ወርቄ ወንድም በገብሩ ባልደረባነት በገቡ በማግስቱ ከደጃች ካሳ ጋር ተገናኙ።
ገብሩ ወርቄ ከህንድ አገር ቦምቤ የተማረ በመሆኑ እንግሊዘኛ በሚገባ ይችላል። ለባልደረብነት የተመረጠውም በዚሁ ምክንያት ነበር። ደጃች ካሳ የሽሬውን ገዢ ጉግሳን፣ አማካሪያቸውን የጸረ ገብረ ሚካኤል፣ የሰላዋውን ገዢ ኃይለ ማርያምን፣ የገራልታውን ሐጎስን፣ የአክሱሙን ንቡረ እድ ውበትን፣ የሰባጋዲስን ልጅና ሌሎችንም መኳንንት ይዘው ተቀበሏቸው። መልእክተኞቹም የመጡበት ጉዳይ ሳይሆን የወዳጅነት ሰላምታ ከተለዋወጡ በኋላ ታላቅ ግብር ተደረገ። በማግስቱ የመጡበት ጉዳይ ንግግር ተጀምሮ ከናፒር የተጻፈው ደብዳቤ መልእክተኞቹ ለደጃች ካሳ ሰጡ። ደብዳቤው ተነቦና ተተርጉሞ እንዳበቃም ደጃች ካሳ ሲናገሩ፣ አባቶቼ ከእንግሊዝ ጋር ወዳጅነት እንዳበጁ ሁሉ እኔም ወዳጅ በመሆን ከብትና እህል በማቅረብ እረዳለሁ አሉ። በዚህና ከናፒር ስለሚገናኙበትም ቦታና ጊዜ ተስማምተውና ወስነው የናፒር መልእክተኞች ጥር 27 ቀን ከአድዋ ተነስተው ጉዟቸውን ጀመሩ። ከመልእክተኞቹም ጋር ሊቀ መኳስ ይልማ አብረው እንዲሄዱ ተደርጎ ነበር። ሊቀ መኳስ የአድዋ አዋሳኝ የጎንደብታ ገዢ ናቸው። እናታቸው የሰባጋዲስ ልጅ ሲሆኑ አባታቸው ሊቀ መኳስ ደስታ ይባላሉ። ደስታ ደግሞ የጎንደብታው የፊት አውራሪ ገብረ አምላክ ልጅ ናቸው። ከመልእክተኞቹ ጋር ሊቀ መኳስ ይልማ ዋና ሆነው አብረው እንዲሄዱ ይላኩ እንጂ እዛው ውስጥ 40 ያህል ጦር የያዙና 20 ጠመንጃ የያዙ ተከታዮች አብረው ነበሩ። እነኚህ መልእክተኞች ከናፒር ሰፈር መድረሳቸው እንደተሰማ ናፒር ከፍተኛ አቀባበል እንዲደረግላቸው አዘዘ። ከዚያም የመልእክተኞቹ የሁለቱም ወገን ቡድን ከናፒር ጋር ተገናኝተው በሰፊው ከተነጋገሩ በኋላ በማግስቱ ኢትዮጵያውያኖቹ መልእክተኞች አንድ ወጥ ልብስ ወይንም ዩኒፎርም በለበሱ ወታደሮች አጃቢነት ተሸኝተው ወደ አድዋ ጉዟቸውን ቀጠሉ። ሁለቱም ወገኖች የተስማሙት የትግራዩ ገዢ ደጃች ካሳ የእንግሊዙ ጦር አዛዥ ሌተናል ጀነራል ናፒር ሐራማት ውስጥ ማይ አደብ ከተባለው ቦታ እንዲገናኙ ተወስኖ ነበር። በቀነ ቀጠሮው ናፒር በ450 ወታደሮች ታጅቦ የካቲት 18 ቀን ማይ አደብ ሲደርስ ደጃች ካሳ 4000 ከሚሆኑ ጠመንጃና ጦር ከያዙ ወታደሮቻቸው ጋር በዚያው ሰፍረው ነበር። ቀይ መልክ ያለው ድንኳን ተተክሏል። ከካሳ ሰፈር ማዶ ከትይዩ ቦታ የናፒር ሰፈር ሆኖ ድንኳኑ ተተከለ። የድንኳኑ ተከላ ሥራ አልቆ ጥቂት ከቆየ በኋላ ካሳ በወታደሮቻቸው ታጅበው ናፒርን ለመገናኘት ወደ ናፒር ሰፈር ሄዱ። ካሳ በአስፈሪ ግራም ታጅበዋል። የተቀመጡባት በቅሎ ግራጫ ወይንም ነጭ ነች። ካሳ በራሳቸው ላይ ያሰሩት ታላቅ ጎፈር ግርማ ሞገስ ሰጥቷቸዋል። ታላቅ ዣንጥላ በረጅም ሰው ተይዞላቸው ከበፊታቸው ነጋሪቱ እየተጎሰመ እምቢልታ እየተነፋ የኢትዮጵያ ባንዲራ ቀይ፣ ቢጫ፣ አረንጓዴ የሆነው ያኔ እንዲህ ነበር። አስቀድመው በ400 ወታደሮች ታጅበው ሄዱ። የካሳ መምጣት እንደታወቀ ለአቀባበሉ የክብር ዘብ ተሰልፎ ራሱ ናፒር ባጌጠ ዝሆን ተቀምጦና ቀያይ ልብስ በለበሱ ዝሆን ተቀማጮች ታጅቦ ታላቅ አቀባበል አደረገላቸው። ከዚያም ከአቀባበሉ ሥርዓት በኋላ ለመገናኘት ከተዘጋጀው ድንኳን ይዟቸው ገባ። ጥቂት እረፍት እንዳደረጉ የወይን ጠጅ ቀረበ። ወይን ጠጅ ለደጃች ካሳ ሲሰጥ በውስጡ መርዝ ወይም መጥፎ ነገር ያለመኖሩን ለመግለጽ ናፒር ራሱ የካሳን ብርጭቆ ተቀብሎ ቀመሰ። በንግግሩም ወቅት እንግሊዞች ስለሚያስፈልጋቸው ነገር ሁሉ ቀደም ብለው የሚያውቁት ሙዝኒጀር እንደሚያዘጋጅላቸው ካሳ ተናግረው፣ በእሳቸው በኩል ደግሞ ያለውን ችግር የዋግሹም ጎበዜና በአጋሜ የራስ ባሪያው መሸፈት መሆኑን አስረዱ። ናፒርም ሲመልስ በጋራችሁ የውስጥ ጉዳይ አንገባም፣ መሳሪያ ግን እንረዳዎታለን ብሎ በዚህ ሐሳብ ሁለቱም ወገኖች ተስማሙ። አንገባም ማለቱ የጨዋነት መልስ ቢሆንም ዋናው ቁም ነገር ግን ናፒር ከትግራይ ከደጃች ካሳ ግዛት ሲወጣ የሚያጋጥመው ወይም የሚገባበት የዋግሹም ጎበዜ ግዛትና ዋግሹም ጎበዜ በመሆናቸው ነው። ደጃች ካሳ ከናፒር ከመለየታቸው በፊት ናፒር ወደ ሰፈራቸው እንዲመጣ ጋብዘውት ስለነበረ በዚያው ዕለት ከሰዓት በኋላ ናፒር ወደ ደጃች ካሳ ሰፈር ሄደ። ከካሳ ሰፈር ሲደርስም የካሳ ወታደሮች ተሰልፈው እሩምታ ተኩስ በመተኮስ ተቀበሉት። ናፒርም ምርጥ የሆኑትን የካሳን ወታደሮች በማየቱ መደሰቱን ለደጃች ካሳ ገለጸላቸው። ከዚያም ከካሳ ጋር ተያይዘው ለማረፊያ ወደ ተዘጋጀው ድንኳን ገቡ። ከድንኳኑ እንደገቡም የትግራይ ቆነጃጅት ሴቶች እያሳለፉ በትልቅ ውብ ዋንጫ ጠጅ እየተቀዳ ተሰጣቸው። ግብር ቀርቦ ምግብ ከተበላ በኋላ እምቢልታ ነፊዎችና ማሲንቆ መቺዎች ገብተው ጨዋታ ጀመሩ። ካሳም ለጀነራል ናፒር በራሱ ላይ የአንበሳ ጎፈር አሰሩለት። በእጁም ጦርና ጋሻ በማስያዝ ሸለሙት። ከዚህ በኋላ ናፒር ለመሄድ በሚነሳበት ጊዜ ከድንኳኑ በራፍ ሲደርስ በወርቅ መረሸት ያጌጠች ግራጫ በቅሎ ቀርባ ለመጓጓዣው የተሰጠችው መሆኑ ተነገረች። መልካም አቀባበል እንደተደረገለት ሁሉ እምቢልታና መለከት ነፊዎች ቀድመው ሙዚቃ እያሰሙ መልካም አሸኛኘት ተደረገለት። ናፒር ጎፈሩን አስሮ ጎራዴውን ታጥቆ በተሸለማት ግራጫ በቅሎ ተቀምጦ ከሰፈሩ ሲገባ እንኳን ወታደሮቹ የሆኑት የእንግሊዝ መኮንኖች እንኳን ናፒር መሆኑን አላወቁም ነበር። ከዚህ በኋላ የእንግሊዝ ጦር የመቅደላ ጉዞውን ቀጠለ። የእንግሊዝ ጦር በሚጓዝበት ጊዜ በየደረሰበት ሁሉ ሕዝቡ እየወጣ በማድነቅ ይመለከተው ነበር። ጉዞው ላይ ፈረሰኞች ይቀድማሉ። ፈረሰኞቹም አረንጓዴ ልብስ ለብሰው ውብ ባርኔጣ ያደረጉ ናቸው። መኮንኖቹ ግን ብርማ መልክ ያለው የብረት ባርኔጣ አድርገዋል። ከፈረሰኞቹ ቀጥሎ የሚጓዘው እግረኛው ወታደር ነው። ከእግረኛው ወታደር መሃል የሆኑት ህንዳዊ ወታደር ከጉልበታቸው የሚደርስ አረንጓዴ ቁምጣ ታጥቀዋል። ቀይ ኮት ደርበዋል። አረንጓዴ ጥምጣምም ጠምጥመዋል። ህንዳዊ ያልሆኑት ወታደሮች ደግሞ ሱሪያቸው ተመሳሳይ ሲሆን ነጭ ኮፍያ አድርገው ይጓዛሉ። ይህ ሁሉ ታይቶ ያልታወቀ የአለባበስና የሰልፍ ሂደት ሕዝቡ እያየ ቢያደንቅም የበለጠ ግን የሚደነቀው ታላላቆቹን መድፎች የተጫኑት ዝሆኖች በየራሳቸው ላይ ሰው ተቀምጦባቸው ሲጓዙ ማየት ነበር። በጉዞው ላይ ናፒር በየደረሰበት ሰፈርና መንደር ሁሉ ከሰፈሩ ሹም ጋር ሰላማዊ ንግግር በሚደረግበት ጊዜ ከብሪቲሽ ሙዚየም ለቅርሳዊ ዕቃዎች ፍለጋ ከጦሩ ጋር የመጣው ሪቻርድ ሆልምስ ደግሞ በየቤተ ክርስቲያኑ እየገባ ለሙዚየም የሚሆን ዕቃዎችን ይፈልግ ነበር። ከደጃዝማች ካሳ ግዛት ጨርሰው ከመውጣታቸው በፊት ቀጥሎ ካለው አገር ከላስታ ገዢ ከዋግሹም ጎበዜ ጋር በሰላም ለማለፍ መነጋገር ያስፈልግ ነበር። ይህንኑ ጉዳይ እንዲነጋገር ሙዚንጀር ተልኮ ቀድሞ ሄደ። በዚያን ጊዜ ዋግሹም ጎበዜ ወደ በጌ ምድር ሄደው ነበር። በቦታቸው ግን አጎታቸውና የጎበዜ ጦር ዋና አዛዥ ለሆኑ ደጃች መሸሻ ስለነበሩ በተከዜ ሸለቆ ዛጎል ዛፍ ከሚባል ስፍራ ከሙዚንጀር ጋር ተገናኙ። ከናፒር በተላከው መልእክት መሠረት ደጃች መሸሻ ተስማምተው የእንግሊዝን ጦር እየመሩና እየጠበቁ ያለምንም ችግር ደላንታ ደረሱ። የእንግሊዝ ጦር ደላንታ ላይ የስንዴ በተባለ ቦታ ሳለ ናፒር ራሱ ለአፄ ቴዎድሮስ የመጀመሪያውን ደብዳቤ ጻፈ። ደብዳቤውም በእንግሊዝ ንግሥት ትእዛዝ ከጦር ሰራዊቴ ጋር በመቅደላ አጠገብ ደርሻለሁ። የታዘዝኩትም በእርሶ እጅ የሚገኙትን መልእክተኛውን ራሳምን፣ ቆንሲል ካሜሮንን፣ ሐኪም ብላንክንና መቶ አለቃ ፕሪዩዲከስንና ሌሎችንም አሁን በግርማዊነቶ ኃይል ስር ያሉትን አውሮፓውያኖቹን ለማስለቀቅ ነው። ግርማዊነቶን የምጠይቀው እነኚህን ሰዎች በተቻለ ፍጥነትና ሰላማዊ ሰፈሬ ድረስ እንዲልኩልኝ ነው የሚል ነበር። የእንግሊዝ ጦር በዚያው የስንዴ በተባለው ቦታ እንደሰፈሩ ለቴዎድሮስ በተጻፈው ደብዳቤ መልሱ እስኪመጣ ድረስ ከዋግ ጎበዜ እንጀራ አባት ከዋድላው ገዢ ከደጃች ወልደ ቂርቆስ ከደላንታው ባላባት ልጅ አበጋዝ ጋር ተገናኝተው በመመካከር 20,000 ኪሎ ግራም ስንዴ፣ 15,000 ኪሎ ግራም ዱቄት፣ 50,000 ኪሎ ግራም ገብስ ከዋድላ ከደላንታና ከዳውንት ሕዝብ ቀርቦላቸው ገዙ። መጋቢት 29 ቀን የወሎዋ ንግሥት የወይዘሮ መስታወት ልጅ ኢማም አህመድ ከጎናቸው እንደሚሰለፍና ቴዎድሮስን ለመጣል እንዲበረቱ የሚያበረታታ ደብዳቤ በእናቱና በሱ ስም ጽፎ ለናፒር ላከ። ናፒርም ለደረሰው ደብዳቤ መልስ በእንግሊዞች በኩል ምንም የሚያውክ ነገር እንደሌለና ቴዎድሮስ ግን በሌላ በኩል ከመቅደላ አምልጠው እንዳይወጡ ሰራዊታቸውን ጠባቂ እንዲያደርጉ ጽፎ ለአረብኛ ቋንቋ አስተርጓሚነት አብሯቸው በነበረው በአክበር አሊ እጅ ላከላቸው። በፊት የመቅደላ ገዢ የነበሩትና ቴዎድሮስን ከድተው የወጡት ቢትወደድ ኃይሉ ከእንግሊዝ ጦር ዘንድ መጥተው የመቅደላን ምሽግ ሁኔታ፣ መድፎቹ የተጠመዱበትን ቦታ ሁሉ ዝርዝር መረጃ ሰጡ። እስካሁንም ድረስ ለቴዎድሮስ የተጻፈው ደብዳቤ መልሱ አልመጣላቸውም ነበር። ቀዳማዊው የእንግሊዝ ጦርም ተከዜ ወንዝ ደረሰ። መቅደላ ለመድረስም የቀረው 65 ኪሎ ሜትር ያህል ርቀት ነው። ራሳም በቴዎድሮስ የደብዳቤ ትዕዛዝ መሠረት ከታሰረበት ሰንሰለት ተፈታ። ቴዎድሮስም ወደ መቅደላ ሄደው ከመቅደላ ተራራ ግርጌ ከሰላምጌ ሰፈሩ። ሚስዮናውያኖቹ እስረኞች ያሉት ሰላምጌ ሲሆን የፖለቲካ እስረኞቹ ግን ከሰላምጌ በላይ ከአፋፉ ከመቅደላ ነው። አንድ ቀን ቴዎድሮስ ከሰላምጌ እንደሆኑ ወልድሜርን ጠሩትና ወደ መቅደላ እንሄዳለን፣ ቢጤዎችህንም ከዚሁ ያሉትን ጥራቸውና አብረን እንሄዳለን አሉት። ወልድሜርም ትዕዛዛቸውን ተቀብሎ ለጓደኞቹ ለእስረኞቹ ፈረንጆች መልእክቱን በነገራቸው ጊዜ ደነገጡ። ምክንያቱም ቴዎድሮስ ሰውን ከነ ሕይወቱ ገደል የሚጨምሩበት 135 ሜትር ያህል እርዝማኔ ያለው ገደል ላይ ስለሆነ በዚያ ገደል ይጥሉናል ብለው ፈርተው ነው። ቢፈሩም የሚቀር ነገር የለምና ቴዎድሮስን ተከትለው ወደ መቅደላ ወጡ። ቴዎድሮስ ከመቅደላ አፋፍ እንደወጡ እስካሁን ድረስ በሰንሰለት የታሰሩበት እነ ካሜሮንን በታሰሩ በአራተኛው ዓመታቸው፣ በሰንሰለት በታሰሩ በሁለተኛው ዓመታቸው ሰንሰለታቸው እንዲፈታላቸው አዘዙ። እስረኞቹ በሙሉ ከሰንሰለት እስራት ተፈቱ። እስረኞቹ ሁሉ ከሰንሰለት እስራታቸው ከተፈቱ በኋላ ከእስተርንና ከሮዜንታል በስተቀር ሌሎቹ በሙሉ እንዲመጡ አስጠሯቸው። ፈረንጆቹ እስረኞች ከመምጣታቸው በፊትም ከሜዳ ላይ ብዙ ምንጣፎች ተነጥፈው ነበር። ፈረንጆቹም መጥተው ከዚያ እንደደረሱ ቴዎድሮስም ወጥተው ሁሉም ከምንጣፉ ላይ ተቀመጡ። ከራሳም ጋር ከተገናኙ 2 ዓመት አልፏቸው ነበርና እጁን ጨብጠው ሰላምታ ሰጥተው ተቀመጡ። ለራሳምም የ10 ዓመት ያህል ዕድሜ የጨመሩ ሰው መስለው ነው የታዩት። ምክንያቱም ቴዎድሮስ በዚህ ጊዜ ሸብተዋል፣ ከስተዋል፣ ተጎሳቅለዋልም። ከዚያም በአንድነት ሆነው በሰላምና በወዳጅነት ይጨዋወቱ ጀመር። ሲጫወቱም ስማ ራሳም፣ ባንተ እተማመንብሃለሁ፣ ይኸውና ልጄን ልዑል ዓለማየሁን አደራ ሰጥቼሃለሁ፣ ጠብቀው፣ አባትህም ሁነው። እንደማውቀው የመጨረሻዬ ቀን ተቃርቧል። ሬሳዬ አጠገብም የምትቆምበት ቀን ደርሷል። እኔም ኦ ንጉሥ ቴዎድሮስ ኃጢአትህ ምንኛ የበዛ ነው ትሉ ይሆናል። ግን እባካችሁ በእኔ አትፍረዱ። ምክንያቱም በእያንዳንዳችን ላይ የሚፈርደው እግዚአብሔር ነው። እኔ እንደ ንጉሥነቴ እፈርዳለሁ፣ አንተም እንደ መልእክተኛነትህ ትፈርዳለህ። ወልድ ሜየርም እንደ ሚስዮናዊነቱ ይፈርዳል። ድሆች ለማኞችም እንደ ድህነታቸው ይፈርዳሉ። እግዚአብሔር በሰማይ ምስክሬ ነው። በምድርም ወልድ ሜየርና ጓደኞቹ ሁሉ ወዳጃቸው እንደነበርኩ ይመሰክራሉ። እግዚአብሔር የሚያደርገውን ካደረገ በኋላ እንገናኝ ይሆናል። ተመልከተኝ ራሳም፣ ከተለያየን ጀምሮ እንዴት እንደሸበትኩ አየኸኝ ብለው ራሳቸውን አሳዩት። ራሳምም በትሕትና ግርማዊነቱ ቢሸብቱም ምንም አያስደንቅም፣ በጋብቻ ላይ ስለሆኑ የጋብቻ ዘመኑን በደስታ ያሳልፋሉ አላቸው። ቴዎድሮስም በራሳም አነጋገር ስቀው በእጃቸው ጉንጫቸውን እያሻሹ ወዳጄ ራሳም፣ አሁን ገና ደህና አድርገ ደበደብከኝ። አንድ ቀንም ሞቼ ታየኝ ይሆናል፣ ከሬሳዬ አጠገብም ትቆም ይሆናል። ይህን ደካማ ሰውዬ አትቅበሩት፣ ሬሳውም ከመሬት ላይ እንደ ደቀቀ ይቅር ብለህ ትናገር ይሆናል። እኔ ግን በጨዋነትህ እተማመናለሁ ቢሉት ራሳም እንዲህ ያለ ነገር እንዳይናገሩ ለመናቸው። ከዚያም ቴዎድሮስ ለራሳም ጤንነት ብለው ጠጅ የተቀዳበትን ዋንጫቸውን አንስተው ጠጡ። ራሳም አፄ ቴዎድሮስ ለናፒር ደብዳቤ ጽፈው ነገሩን በሰላም እንዲጨርሱ ነግሯቸው ነበር። ቴዎድሮስ ግን ሰምተው እንዳልሰሙ ዝም አሉት። ሚያዝያ 2 ቀን ጠዋት በ12 ሰዓት ቴዎድሮስ ወልድሜየርን አስጠርተውት ሄደ። ወልድሜየር እንደደረሰም አዝነውና ተክዘው አገኛቸው። ወልድሜየርም ጥቂት ጊዜ ቆሞ እንደጠበቀ ቴዎድሮስ ከተቀመጡበት ተነስተው ራሳም ከነጓደኞቹ እንዲጠራ አዘው ወደ ውስጥ ገቡ። ራሳምና ሌሎቹ ተጠርተው ሲገቡ ቴዎድሮስ የንጉሥነት ማዕረግ ልብሳቸውን ለብሰው ወጡ። ራሳምንም ለዚያን ሰውዬ ወረቀት እንድጽፍለት ትፈልጋለህ? አይሆንም፣ አላደርገውም። አንዲት ሴት ለላከችው ሰው ምንም የማደርገው ነገር የለም ብለው ተቆጡ። ወልድሜርም ነገሩን ለማብረድ ብሎ ጃንሆይ ከእንግሊዝ ጦር አዛዥ የተላከ ደብዳቤ ያመጣ ሰው አለ አላቸው። እሳቸውም ተወው፣ ደብዳቤው በመልእክተኛው ኮረጆ ይቀመጥ፣ ቢፈልግም ወደ ላከው ጌታ ተመልሶ ሊሄድ ይችላል። ምክንያቱም እስከ ጭራሹም ስለማልቀበለው ነው፣ ሐሳቤንም ሊለውጠው ስለማይችል ነው። አንተም ራሳም ከእንግሊዞች ጋር ግንኙነት ብትፈጥር ከእኔ ጋር ያለህ ወዳጅነት ይጨረሳል፣ የመልእክተኛህም ደም በራስህ ላይ ይሆናልና ተጠንቀቅ ካሉት በኋላ ወደ ወልድሜር ዞር ብለው ሂድ ተሰናብተህና ዛሬ ከንጉሡ ጋር የክብር ሞት ትሞታለህ አሉትና ሁሉንም አሰናበቷቸው። ቴዎድሮስ ሚያዝያ 2 ቀን እስረኞቹን ፈረንጆች ጠርተው በሚያነጋግሩበት ጊዜ በዚሁ ቀን የእንግሊዝ ጦር በበሸሎ፣ በእሮጌ፣ በአፍንጮ ጦሩን ሲያሰልፍና ሲያደራጅ ዋለ። ቴዎድሮስም ወልድሜርን ቤተሰብህን ተሰናብተና ካሉት በኋላ ወልድሜር ከልጁና ከሚስቱ ጋር ተላቅሶና ተሳስሞ ከቴዎድሮስ ዘንድ ሲመለስ ንጉሡ ከተሰበሰበው ሰራዊታቸው ፊት ለፊት ከፈረስ ላይ ተቀምጠው እንደ ቆሙ አያቸው። የተሰበሰበው 7,000 ያህል ሰው ይሆናል። ቴዎድሮስም ለሰራዊቱ ንግግር ያደርጉ ጀመር። ልጆቼ፣ እነኚህን የመጡትን የእንግሊዝ ወታደሮች አትፍሯቸው። እነሱ ዳዊትን እንደተጋጠሙት እንደ ፍልስጥኤማውያን ናቸው። ዳዊት ግን በእግዚአብሔር ኃይል አሸንፈዋቸዋለሁ ብሎ ገጠመ። እኔ የዳዊት የሰለሞን ልጅ አይደለሁምን? እግዚአብሔር እኔን የኢትዮጵያ ንጉሥ አድርጎ አልቀባኝምን? በጦርነትስ ላይ የማልነካ ሁሉን የማስፈራ የእሳት ምሰሶ እየሆንኩ ያረጀሁበት ጀግና አይደለሁምን? እግዚአብሔር በድል ላይ ድል እየጨመረ አልሰጠኝምን? ዛሬ የእንግሊዝ ጦር አበሻ ምድር ድረስ እንዳስመጣሁት ድል ሳደርገው ደግሞ ታያላችሁ። እንደ ሕጋችን ወደ ጦርነት የሚሄደውን ሰው እግዚአብሔር ይፍታ እንዳይሉ ጳጳሱ አቡነ ሰላማ ሞተዋል። በእሳቸው ቦታ ሆኜም እኔ እፈታችኋለሁ። በእግዚአብሔር በአብ በወልድ በመንፈስ ቅዱስ ስም ማንኛውም ወታደር የአውሮፓውያን ጦር ተቃውሞ የሚዋጋውን ሁሉ በጦር ሜዳ ሕይወቱን ቢያጣ እግዚአብሔር ይፍታ ብለው ንግግራቸውን ሲጨርሱ ወታደሩ እየሸለለና እየፎከረ የእንግሊዝ ጦር ወደ መሸገበት ወደ አሮጌ ወረደ።